ሕፃን ሳሉ በፈረንሳይ ሀገር ብዙ ጊዜ ተምረው የመጡና ለቀምት በነበርንበት ጊዜ በግርማዊነታቸው መልካም ፈቃድ ወደ አውሮፓ ሄደው ይህን ጉዳይ እንደ ታላቅ ነገር አድርገው ስላልተግደረደሩ የአንድ ሬጅመንት አዛዥ ነበሩ። በጥቁር አንበሳ ውስጥ የነበሩ ከፍተኛ የጦር መኮንኖች። ሌተናል ኮሎኔል ክፍሌ ነሲቡ። ሌተናል ኮሎኔል ክፍሌ ነሲቡ የታወቁት የክቡር ደጃዝማች ነሲቡ ዛማኑኤል ልጅ ናቸው። ሕፃን ሳሉ በግርማዊነታቸው መልካም ፈቃድ ወደ አውሮፓ ሄደው በፈረንሳይ ሀገር ብዙ ጊዜ ተምረው የመጡና ኋላም ግርማዊነታቸው የገነት ጦር ትምህርት ቤትን ሲያቋቁሙ በጦር ትምህርት ሰልጥነው እንዲያሰለጥኑ ከተመረጡት ወጣቶች ጋር ተመርጠው ሄደው ትምህርታቸውን በሚገባ ካከናወኑ በኋላ ለጦር ትምህርት ቤቱ ጠቅላይ አዛዥ ለመሆን እውቅናና እድል የመረጣቸው ናቸው። መልካቸው ጠይም፣ ዓይናቸው ትልልቅ፣ ቁመታቸው ድልድል፣ እድሜያቸው በግምት 22 ዓመት የነበረ ትዕግስትና ትህትናን ገንዘብ ያደረጉ የተወደዱና የተከበሩ ነበሩ። ሌተናል ኮሎኔል ክፍሌ ነሲቡ ለቀምት በነበርንበት ጊዜ ሁሉ ምንም እንኳን የጦር ጠቅላይ አዛዥነቱ ስልጣን ከእርሳቸው ተወስዶ ለሌተናል ኮሎኔል በላይ ኃይለ አብ ቢሰጥና እሳቸውም የኮሚቴው አባል እንዲሆኑ ቢደረግም ክብራቸው ገነት እንደነበረ ሁሉ በትክክል ይጠበቅ ነበር። እንዲሁም ወታደርና የጦር መኮንኖች በተሰበሰቡበት ስፍራ ሲደርሱ ወይም በመንገድ ሲተላለፉ ለክብራቸው የሚገባው ሰላምታ ልክ እንደ ጥንቱ ይሰጣቸው ስለነበርና ይልቁንም ጊዜው የነጻነት እንጂ የክብር መፈለጊያ አለመሆኑን ስለሚያውቁ ለዚህም የመጀመሪያው መሪና አስተማሪ እርሳቸው በመሆናቸው ይህን ጉዳይ እንደ ታላቅ ነገር አድርገው ስላልተግደረደሩ የይቅርታ መንፈስ አልታየባቸውም። ሌተናል ኮሎኔል በላይ ኃይለ አብ። ሌተናል ኮሎኔል በላይ ኃይለ አብ ትውልዳቸው ኤርትራ ነው። ከሀገራቸው ወደ አዲስ አበባ መጥተው በተፈሪ መኮንን ትምህርት ቤት አማርኛና ፈረንሳይኛ ተምረው በእውቀት ከጎለመሱ በኋላ ወደ ገነት ጦር ትምህርት ቤት ሄደው እንዲማሩ ምርጫ በማግኘታቸው ተምረው ያገኙት ችሎታና ያሳዩት መልካም አርአያ ለዚሁ ማዕረግ ለሌተናል ኮሎኔልነት አበቃቸው። ይህን ክብር አግኝተው በሆለታ በነበሩበት ጊዜም የአንድ ሬጅመንት አዛዥ ነበሩ። ለቀምት ከሄድን በኋላ ግን የጥቁር አንበሳ ኮሚቴው ተቋቁሞ የሹመት ድልድል ሲያደርግ አርማው ትጋታቸውንና ቅልጥፍናቸውን የጦር መሪ ችሎታቸውን ተመልክቶ የጥቁር አንበሳ ጦር ጠቅላይ አዛዥ አደረጋቸው። እርሳቸውም መልካቸው የቀይ ዳማ፣ ቁመታቸው አጠር ያለ፣ ባለባበሳቸውና ባረማመዳቸው ቀልጣፋነት ያላቸው፣ ንግግራቸው የጣፈጠና ጦሩ በሙሉ የፍቅር ዓይን የጣለባቸው ነበሩ። ሌተናል ኮሎኔል በላይ ኃይለአብ በለቀምት የወታደር አሰልጣኝነቱና የጠቅላይ አዛዥነቱ ኃላፊነት ከሰጣቸው ጀምሮ ጦሩን በስልጣኔ ከማራመዳቸው በላይ ስለ ሀገራችን ነጻነትና ስለ ንጉሠ ነገሥታችን ፍቅር ብንሞት በክብር እንወለዳለን፣ ይችን ነጻነት አባቶቻችን በአጥንታቸው መስርተው በደማቸው ዋጅተው በአደራ ስላስረከቡን አደራችንን ሳናጥፍ እንደ ጠበቅን እንሞታለን እንጂ ለጠላት ተዋርደን የጀግናይቱን እናታችንን ክብር አናዋርድም እያሉ ይህንና ሌላም የጀግናው ወኔ የሚቀሰቅስ ኃይለ ቃል በየጊዜው ይሰብኩ ስለነበር በስራቸው ሁሉ የተወደዱ ነበሩ። እኚህ ጀግና በጉዞ ጊዜ በፈረስ ሆነው ዘውትር የሚሄዱት ከግንባር ቀደም ጦር ጋር ነው። እንዲሁም ጦርነት በተጀመረ ጊዜ ሽጉጣቸውን መዘው ከወታደር ፊት እየሮጡ የውጊያውን ጉዳይ ያከናውኑ ነበር እንጂ እንደ ጠቅላይ አዛዥ ይቅርና መካከለኛ ማዕረግ እንዳለው መኮንን እንኳን ከወታደር ኋላ ወይም በአማካይ ስፍራ መገኘት ሞት ይመስላቸው ነበር። ሌተናል ኮሎኔል ከተማ በሻ። ሌተናል ኮሎኔል ከተማ በሻ በገነት የቀዳማዊ ኃይለ ሥላሴ የጦር ትምህርት ቤት ከፍተኛው ማዕረግ ኮሎኔልነት ከተሰጣቸው አንዱ ናቸው። እርሳቸውም እንዲሁ በገነት በነበሩበት ጊዜ የአንድ ሬጅመንት አዛዥ ነበሩ። እኚህ ወጣት መልካቸው ብሩህ ጠይም፣ በደስታቸውም በቅሬታቸውም ጊዜ ከፈገግታ በቀር የብስጭት መልክ የማያሳዩ ትህትና የለበሱ ሰው ነበሩ። ቁመታቸውም ዘለግ ያሉ ሆነው አብረን በነበርንበት ጊዜ ሁሌም ቁምጣ ሱሪ የሚታጠቁ፣ በጉዞም ጊዜ ከበቅሎ ወርደው እንደ አንድ ተራ ወታደር መትረየሳቸውን በትከሻቸው ላይ አድርገው ረጅሙን መንገድ የሚወዘውዙ የወታደር ስጦታ ያላቸው ሎጋ ወጣት ነበሩ። ኮሎኔል ከተማ በሻ ጥቁር አንበሳ ጠላትን በታገለበት ስፍራ ሁሉ በአርማው ስር ሆነው በታወቀው ጀግነታቸው ከተጋደሉ በኋላ ይህን አርማ ትግሉ ሳይሆን እድሉ በጣለው ጊዜ አዲስ አበባ መጥተው ሲኖሩ በ1929 ዓ.ም. በየካቲት ሚካኤል አደጋ አረመኔው ግራዚያኒ የኢትዮጵያን ሕዝብ ሲፈጅ ቆራጡን ወታደር አስሮ ወስዶ ያለ ጊዜያቸው ቀጠፋቸው። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።